መጡ መጡ፣ ገቡ ገቡ፣ የፍቅር አምባሳደሮች፣ የዩቲዩብ አምባሳደሮች። እንዴ ቆይ እኔ የምላችሁ ዛሬ እኔ ህንድ ሀገር ነው እንዴ ገባሁት? ሻሩክና ቃጀል መሰሉኝ እኮ። ያው ጥሎብኝ እኔ እንደው የውጭ ሀገር ነገር አደንቃለሁ። በቃ ፊልሙንም actor ኡንም አደንቃለሁ። እና ምን ላድርግ ብላችሁ ነው። እና ባለፈው match ለብሰው ሲመጡ የአሜሪካን actor ነው የመሰሉኝ። ዛሬ ደግሞ ሻሩክና ቃጀል መስለው ቁጭ አሉ። Wow የኔ ቆንጆዎች እንዴት ነው የሚያምሩት እናንተ ጉድ! እንዴት አደራችሁ ግን ውድ ቤተሰቦቼ፣ ደህና ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት ቦታ። እንግዲህ ሀይሚና ብሩኬ የኛ ድምቀቶች ዛሬማ ለየት ባለ ነገር ነው የመጡት። እኔ እኮ ሳያቸው ራሱ ፈራሁት፣ ማለት ፈራኋቸው ታውቃላችሁ። ይሄ ስልጠናውን አጠናቆ የጨረሰ ወታደር ነው የመሰሉኝ አቋቋማቸው ራሱ። ምርጥዬዎች፣ ሁሉም ነገር የሚያምርባቸው ብርቅዬዎች፣ የምር የአመቱ ምርጥ ጥንዶች ሀይሚና ብሩኬ እና ምንም ነገር ቢያደርጉ ምንም ነገር ቢሰሩ የሚያምርባቸው። እና እንግዲህ ዛሬ ያው መሳሪያ ነው አይደል የያዙት? ምንድን ነው ግን? እኔ ቃለ መጠይቁን እስከማየው ድረስ ቸኮልኩኝ። ምን ጉዳይ ቢሆን ነው እንደዚህ መሳሪያ የተሸከመው ፎቶ የተነሱት ነው? ስለዚህ መረጃ ያላችሁ ካላችሁ ሹክ በሉኝ። እኔ አልሰማውም አላየውም፣ ድንገት ነው ፎቶውን ያየሁት። ጉድ ጉድ! ደግሞ ስስቅ የሚደብራችሁ ሰዎች ካላችሁ ይቅርታ። እንግዲህ ምንም ማድረግ አልችልም። ያው አንዳንዴ ሳቅ በሳቅ ሆኖ የሚፈጠር ሰው አለ። አንዳንዴ ደግሞ ምንም ነገር የሆነ ነገር ቢፈጠር የማይስቅ ሰው አለ። እንግዲህ ያው እኔ ደግሞ ከሳቂታው ወገን ነኝ፣ ማለት በጣም ከሚስቁ ሰዎች ከሚባሉ ነኝና ምናልባት በመካከል ስስቅ የሚያስደብራችሁ ሰዎች ካላችሁ ይቅርታ ከወዲሁ። ያ ትናንትና በነ ብሩኬ ስቄ ስለነበረ በጣም ሳቄ መጥቶ ስለነበር ያስቃል ወይ ያለችኝ ልጅ ነበረች እና ለዛ ነው። እንግዲህ ብርቅዬዎቹ ያው በመዳኔ ቤት ከዚህ በፊት ታስታውሳላችሁ፣ በአንድ ሌሊት ነው ሪከርዱን ሰባብረውት ያደሩት እና አሁን ደግሞ ድጋሜ በመዳኔ ቤት ተከስተዋል። እኔ አላዛር እንዳታጓጓም ማለት ነው። በቃ ማታ በሰዓት ትለቀዋለ ትለቀዋለ። ባለፈው ነፍሳችን እስኪወጣ ነበር ያጓጓንና እንግዲህ ይሄን interview ለማየት ማን የጓጓው እስኪ ንገሩኝ። እኔ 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 በሉኝ እስኪ እኔ ወዶችዬ፣ እኔንም ደግሞ like subscribe እያደረጋችሁ ስንት ሰዓት ነው የሚለቅ መድኃኒ እስከሚደርስ ድረስ ወይ ጉድ! አቤት ችኮላ! እና ያው ትናንትና በተሰራው ቪዲዮ ማለት ነው እንግዲህ ያው ብዙ ሰው ምን ይላል መሰላችሁ? ሚስጥሩ ወጣ፣ ተመስገን፣ አወቅን፣ ፍፄ እንኳንም በዚህ አይነት መልኩ prank አደረክ በጣም ደስ ብሎናል እያሉ የሚሉ ሰዎች ነበሩና አሁን ፍፄን ምስጋና ምን አመጣው ነው እኮ ማለት እንዴት ፍፄም እንኳን እንደዛ prank ባይሰራ በእያንዳንዱ ነገሮች በእያንዳንዱ እርምጃዎቻቸው እንዴት ነው ልትረዱ የማትችሉት? ሀይሚና ብሩኬ ፍቅረኛሞች ናቸው ብላችሁ እንዴት ነው የማትገምቱት? እንዴ ምን ሆናችኋል? ይሄን ያክል ጊዜ ከሀይሚና ከብሩኬ ጋር አብራችሁ ኑራችሁ ያለማወቃችሁ በጣም ነው የሚገርመው። በፊት በፊት ምናልባት ሊያወዛግባችሁ ይችል ነበረ። አሁን ግን ከቅርብ ጊዜ ወዲህ በቃ በትክክለኛ የፍቅር አይነት style ነው እያደረጉ ያሉት ሁሉ ነገራቸው እና ብቻ ግን እነሱ በአንደበታቸው ስላልተናገሩ እንጂ ተግባራቸው እኮ ፍቅረኛሞች ናቸው አይደለ? So ያንን አይታችሁ መረዳት ነበረባችሁ። እና እንግዲህ ዋናው ነገር መረዳታችሁ ነው። ያው አፍቃሪ ምንም በዛው ልኩ ጥጉን ይይዛል ለማለት ያክል ነው። እና ዛሬ እንግዲህ ምቀኛ ሸረኛ ዞር በሉ ከፊቴ፣ እኔና ሀይሚን ይዤ አመድ ነው የማረጋችሁ። ወዴት እየዘመቱ ነው ግን እነዚህ ውዶች? ወዴት ሊዘምቱብን ነው? እና ማለት ነው እኔ ደግሞ ያው ትንሽዬ ምክር ያስፈልጋታል ባልኩት ላይ አንዳንዶች የራሳችሁን ከሀይሚ ጋር የሚመሳሰል ባህሪ ያለብኝ ብላችሁ የጻፋችሁልኝ ልጆችም አላችሁና፣ አዎ በቃ በፍቅር ህይወት ውስጥ ያለፈ ሰው ይሄንን ያውቀዋል። እንደምታውቁት ሀይሚዬ ደግሞ ገና ነች እና እኔ በሀይሚ ላይ አትፍረዱ፣ ተው እንዴ አትፍረድ ይፈረድብሃል አሉ። በሀይሚ ቦታ ሁላችሁንም አቁማችሁ እዩትና ከዛ እንዴት ቅናት እንደሚያንጨረጭራችሁ ማየት አለባችሁ። ራሳችሁን ፈትሹ። እንዴ ምን ሆናችኋል? አሁን በእያንዳንዷ ሴት ይሄ ቢፈጠር ማለት ነው ከምጣድ ላይ የወደቀች ተልባ ነው የምትመስሉት። ጢጢጢጢጢ ነው የምትሉት፣ እርግጠኛ ነኝ። እንዴ የሴትን ባህሪ ያጣሁት እንዴ ምን ነው ሸዋ እና ደግሞ ያው ሀይሚዬ በጣም ንጹሕ ናት ምከሪያትም ያሉኝ አሉ ማለት ነው። እንዴ ባገኛት ደስ ይለኝ ነበር የኔ ውድ ነገር ግን ችግሩ ስልኳን አላገኝም። እኔ እውነት ለመናገር ያው እንደዚሁ ነው እንጂ እኛ የምንወዳቸው ብዙ ሰው እኮ የሚያወራቸው የለም። ምናልባት ሀይሚና ብሩኬን የሚያወራቸው የተወሰነ ውስን ሰው ነው። እነሱም ደግሞ የሚዲያን ሰው አውርተው ሊዘልቁት አይችሉም።
በጣም ብዙ ሰው እነሱን ለማውራት ፍላጎት ይኖረዋል፣ ግን ከተወሰኑ ሰዎች ጋር ነው የሚገናኙት። እና ምናልባት እኔ ቪዲዮን አድርሱልኝ ያልኩት ምናልባት ለነዛ ለሚያወሯት፣ እሷን ለሚያወሯት አንዳንድ በሚያዩት ነገር፣ ሀይሚ ይህን ማድረግ አይገባሽም በሚሉት ነገር የተወሰነች ነገር ቢያካፍሏት ብዬ ነው ቪዲዮ የሰራሁት እንጂ እኔ ባገኛት ደስ ይለኝ ነበር የኔ ቆንጆ። ግን ያው ስልኳን የለኝም ለማለት ያክል ነውና። እና ቅመምዬ ዋዛ መሰለቻቸው። እንዳውም አልሄድም በቃ ለቅቄ አልሄድም ይዤህ ነው የምሄደው አለችው እኮ። ለማን ብላ ነው ባሏን ለቃ የምትሄደው? ሌላው ደግሞ ማለት የምፈልገው በቃ ማለት አሁን እንደዚህ ቢሰራሩም እኮ ያው እየሰሩ ነው ማለት የሚለወጡበትን ነገር ነው እያደረጉ ያሉት። ከዚህ ጋር ምንም የሚከስሩት ነገር የለም። በእርግጥ ያው እርስ በርስ መተዛዘብን ምናምን ሊኖር ይችላል። ግን ደግሞ ይሄ የ prank ን ነገር እነሱ ስለሚረዱት፣ በ prank መካከል ምን አይነት ባህሪ እንደምታወጡ ስለሚረዱት በቃ እርስ በርሳቸው ይግባባሉ እና ይሄ የተጋነነ ትልቅ issue ሊሆን አይገባም። እርስ በርሳቸው ስለሚተዋወቁ፣ እርስ በርሳቸው ይቅርታ ስለሚጠያየቁ ማለት ነው። አሁን እኛ ከዚህ እንዘላለን እንፈርጣለን እንጂ ብሩኬ እኮ ያን ያክል እንደኛ እኮ አይቀየማትም። ታውቃላችሁ አይደለ? ደግሞ በሁለት ጥንዶች መካከል አንዱ ውሃ አንዱ እሳት ሲሆን አንዱ ውሃ የሚያደርግ ይፈጠራል። ስለዚህ ብሩኬ ማለት እንግዲህ ውሃ የሚያደርጋት ነው ሀይሚዬ ማለት ነው። የምሬን ነው። በጣም ነው ደስ የሚለው አንዱ ሰው ሲያረጋጋ፣ አንዱ ሰው ሲናደድ፣ አንዱ ሰው ሲያረጋጋ በጣም ይህ ነገሮች ይሰምራሉና። እና ሀይሚ ቅመሟ የሴቶች አምባሳደር፣ የሴቶች የበላይ፣ በዚህ ትንሽ እድሜዋ እኮ አዳሜን ታንጫጫዋለች አይደለ? ጎበዝ ጎበዝ የኔ ጀግና የምር። እና እስኪ ቪዲዮን ለማየት አልጓጓችሁም? ግን ውድ ቤተሰብ እኔ ጓጉቻለሁ ማለት ነው። በመዳኔ ዩቲዩብ የሚለቀቀውን መቼም እርግጠኛ ነኝ ይሄ ቪዲዮ record እንደሚሰብር አልጠራጠርም። ባለፈው ምንክትክት አድርገዋል የጣሉት፣ አሁን ደግሞ ይሰብሩታልና እንግዲህ ማታ ላይ ሰብሰብ ብለን ዛሬ በእነሱ ቤት አይመጡም ማለት ነው። ማለት ሊመጡ ይችላሉ ወይ በብሩኬ፣ ዛሬ በብሩኬ ሊመጡ ይችላሉ። ምንም ነገር ባይፖሰትም ግን ሊመጡ ይችላሉ። ደግሞም ያው በሁለቱም ቦታ እናያቸዋለን ማለት ነው። ከመዳኔ ከብሩኬ እያልን ከላይ ከታች እያልን ማለት ነው እናያቸዋለን። እና እስከዛው ድረስ መልካም ቆዩልን። ይህን ቪዲዮ like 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 እያደረጋችሁት የኔ ውዶችዬ